ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
እመ አምላክ አስቢ በሰርክ፣ እመ አምላክ፣ እመ አምላክ አስቢ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔ ዓለም አባታችን አዳኛችን ታዳጊያችን ሕይወታችን አምላካችን ስምህ ይክበር ይመስገን። እምዬ እናቴ ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት በክብሩ ፊት የከበራችሁ አገልጋዮች ስማችሁ ይክበር ይመስገን። ቅዱሳን አባቶቼ፣ እናቶቼ፣ ነቢያት፣ ሐዋርያት፣ ሰማዕታት ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች? የቸሩ አምላካችን የአብርሃሙ ሥላሴ የቸሩ መድኃኔ ዓለም የድንግልም ተወዳጆችና ተመራጮች፣ ዛሬ ትምህርት ሳይሆን መግለጫ የምናስተላልፍበት መልእክት ነው። ወደ ኋላ ሄደን ለማስታወስ በእምነት የሚደረገውን ብርሃናዊ ጉዞ ከጀመርን ዓመታቶች አልፈዋል። የኢትዮጵያ ዓለም ብርሃን ቤተሰብ ምስረታ ከተደረገ ጀምሮ በአንደኛ ደረጃ በእምነት ጸንተው ቆመው ረጅሙን ጉዞ ያከናወኑትን፣ ቀጥሎም በአንደኛ ዙር በሁለተኛ ዙር የተመዘገቡትን በማካተት ለሶስተኛ ጊዜ ደግሞ ምዝገባው ቢያመልጣቸው በእምነት ጽዋ ማኅበርን መስርተው ጉዟቸውን በቀናውና በመልካሙ ጎዳና በብርሃናዊ መንገድ እንዲቀጥሉ በማሰብ እስከ ሐምሌ 5 11 2013 ዓመተ ምህረት ድረስ ተጠብቀው ይህም ተከናውኖ መዘጋቱ ይታወሳል። ዛሬ ደግሞ በዚህ ሁሉ ዕድል ሳይጠቀሙ የቀሩትን በቅንነት በየዋህነት ባለመስማትም በተለያየ ምክንያት ጽዋንም መስርተው ነገር ግን ሳይልኩ ቀርተው እንዲሁ በመንጠባጠብና በየቦታው መልስ ሳያገኙ የቀሩትን ነገር ግን እውነቱን የተቀበሉትን ሁሉ እድል ሰጥተን አሁንም ለአራተኛ ጊዜ የመጨረሻ እድል እስከ መጋቢት 27 7ኛ ወር 2014 ዓመተ ምህረት ድረስ እድል ተሰጥቶ የሚጠቀሙበት ተጠቅመው አብቅቷል። እንግዲህ ወገኖች ይህ ሁሉ የተደረገው ይህ ክፉ ዘመን፣ ይህንን መልካም ያልሆነ ዘመን፣ ይህንን የጥፋት ዘመን አልፋችሁ ወደ በጎ ዘመን እንድትደርሱና የትንሣኤው በረከት ለእናንተ የሚደርስ ዘንድ እግዚአብሔር የዘረጋላችሁን የምሕረት እጅ እንድትጠቀሙበት በታዘዝነው መሰረት ለእናንተ መልእክቱን በማድረስ ተጠቃሚ እንድትሆኑ በማሰብ ያደረግነው ጥረት ነበር። ምኞታችን ተሻግራችሁ ወደ መልካሙ ዘመን በእምነት የሆነውን ዕድል እንድትጠቀሙበት ከመጣውም ጥፋት እንድታመልጡ በእግዚአብሔር ቸርነት በድንግል የማያቋርጥ ምልጃ የተገኘ ሰፊ ዕድል ነበር። ይሁንና በዚህ ዕድል ብዙዎች አልተጠቀሙበትም። በነጻ ተጠቀሙበት ተብሎ የተሰጣቸውን ዕድል በከንቱ አምክነውታል። ዲያብሎስን ታምነው የዚህን ዘመን ዕውቀትና ጥበብ ልብሳቸውና ገንዘባቸው አድርገው ሀብታቸውን፣ የፖለቲካ ስልጣናቸውን፣ ጠመንጃውን፣ ጉልበቱን፣ ሴራውን፣ ክፋቱን ሁሉ እነዚህን ሁሉ ዲያብሎስ የዘረጋውን የጥፋት መንገድ ሁሉ ተስፋ አድርገው ይህንን ከእግዚአብሔር የተቸራቸውን ብርሃናዊውን የሆነ ዕድል ሳይጠቀሙበት ቀርተዋል። እንግዲህ ወገኖቼ ከእንግዲህ የሚሰጥ ዕድል በምንም መንገድ ሆነ በምንም ሁኔታ የለም። እንደለመዱት ብዙዎች አደጋ ሲመጣ ጥፋት ሲመጣ የመልእክታቱም ምንነት ዛሬ ጫፉን እንደተገለጠው ሁሉ ወደፊትም በምልአት በስፋት እውን ሲሆን መቼም አይታክታቸውምና ክፉዎች መላም አያጡምና ምክንያትም አያጡምና እንደለመዱት እከሌ አሳስቶኝ ነው፣ ሳልሰማ ቀርቼ ነው፣ በዚህ ሄጄ ነው፣ በዚህ ወጥቼ ነው፣ በዚህ ወርጄ ነው እያሉ ምክንያትን እየደረደሩ ለእኛ ለኢትዮጵያ ዓለም ብርሃን ቤተሰቦች ብዙ ምክንያትን እየደረደሩ ወደዚህ ወደ ቤተሰብነት ሊታቀፉ የሚያስቡ አሉ። ይህ እንግዲህ አብቅቶ ተዘግቷል ወገኖቼ። አባት አለን፣ መምህር አለን፣ ጳጳስ አለ፣ ካህን አለን፣ ንስሐ አባትም አለን። ሁሉም እነዚህ ሁሉ ተስፋ ስታረጓቸው የነበሩ ሰዎች ናቸው። በእርግጥ በክህነቱ በትክክል ተጠቅመውበት በሆነ መልካም በሆነ ነበር። የእኛስ መልእክት አድራሽነት ለምን ያስፈልግ ነበር? እግዚአብሔር እኛን ምናምንቴዎችንስ መላክ ለምን አስፈለገው ነበር? ሰው ፈልጎ ሰው ስላጣ አይደለም። የከበሩት ሁሉ ስለካዱት አይደለም። ገንዘብን አምላካቸው ስላደረጉ አይደለም። ጳጳሳት፣ ካህናት፣ መምህራን፣ የእምነት ከበሬታን ስፍራ የጨበጡ ሁሉ እነዚህ ሁሉ የእግዚአብሔርን ሥራ ሊሰሩ ሲገባቸው፣ እንደ ቃሉ የሆነውን ነገር ሊፈጽሙ ሲገባቸው፣ እግዚአብሔር ያዘዛቸውን ኃላፊነታቸውን መወጣት ሲገባ፣ የእረኝነት ሥራቸውን በአግባቡ መወጣት ኃላፊነታቸው መሆኑን ረስተው ከዚያም አልፈው ንቀው አቃለው ክብራቸውን ሁሉ ጥለው እግዚአብሔርንም አሳፍረው በጎቹን ሁሉ ለአውሬ በትነው እጅግ አስከፊ የሆነውን ጥፋት ሁሉ ፈጽመው ዛሬም ሳይጸጸቱ በዛው በጥፋት ጎዳና ሲገሰግሱ ነው። እኛን እግዚአብሔር ምናምንቴዎችን የተናቅነውን ከትቢያ ላይ አንስቶ ተሳስታችኋል፣ ጠፍታችኋል፣ ሕዝብንም አጥፍታችኋል፣ ተመለሱ ወደ እውነት ንስሐ ግቡ ብሎ ሂዱ ንገሩ በተባልነው መሰረት ግድ ያለ ፈቃዳችን እግዚአብሔር ያዘዘውን እግዚአብሔር የፈቀደውን መፈጸም እምቢ ቢባል እንኳን የማይቻል ስለሆነ ፈቃዱን ለመፈጸም ወጣን፣ ጣርን፣ መከርን፣ ተናገርን፣ ጮህን። 16 ዓመታት አልፈው ወደ 17ኛው ዓመት ዛሬ ዘልቀናል። ከጥቂቶች በስተቀር እጅግ በጣት ከሚቆጠሩ በስተቀር ዛሬ በኢትዮጵያ ዓለም ብርሃንነት እና ቤተሰብነት ከታቀፉት በስተቀር በጽዋ ማህበር ተግተው ከሚሳተፉ በስተቀር የተቀረው ሁሉ አልሰማም፣ አልለማም፣ አላዳምጥም ብሎ የራሱን ምርጫ ወሰደ። በራሱም ጉዞ መጓዝ ከጀመረ ቆየ። እንደውም መላው ዓለም እኛን እንደ ጠላትና እንደ ብርቱ ክፉ አውሬ ሁሉም እኛን ሊቀጠቅጥ ነው የተጣደፈው። ከዚህ ምግባራቸው ዛሬም ሳይለዩ በእኛ ላይ እንደዘመቱ አሉ። እንግዲህ እግዚአብሔር እሱም ተበድሎ ትእዛዙም ተጥሶ ፈቃዱም ተረግጦ አምላክነቱን ትተው ሌላ ጣዖት አቁመው አስቀንተውት እንደገና የላካቸውንም ይፈሩኝ ይሆናል፣ ይሰሙኝ ይሆናል፣ ንስሐ ይገቡ ይሆናል ብሎ የላከንንም እኛንም አሳደውን ብዙ ነገር አድርሰውብን ብዙ ጥፋት አድርሰውብን እግዚአብሔር ይመስገን ሳንጠፋ በሱ ቸርነት ቆመን ዛሬም ይኸው በእናንተ ላይ ይህንን ምስክርነት እየተናገርን ነው። እንግዲህ ወገኖቼ የቤተ ክህነቱም አለቆች፣ የመንግስትም ደህንነቶች፣ የዓለም አቀፍም ሰላዮች፣ መንግስታትም ሀብታሞችም ብዙ የእምነት ኮልኮሌዎችም ዲያብሎስ የፈጠራቸው መልከ ብዙ የእምነት ድርጅቶችም እነዚህ ሁሉ ሊታደጓችሁ ቀርቶ ራሳቸውንም ከእሳት የማያስመልጡ ከንቶች ሆነው ለፍርድ ዛሬ ተጠብቀዋል። እሳቱ ጉልበታችሁ ደርሷል። የመላው ዓለም ሕዝብ እወቅ። እኛ ተካተን ተሰባስበናል። አብቅቷል። የእኛም መጠለያ የእምነት መርከባችንንም በር ተዘግቷል። መንጠላጠልም የለም። ከውጭም እንኳ ሆኖ እየቧጠጡ መዳን የለም። ሁሉ ነገር አብቅቷል ዛሬ። ለዚህ ነበር ያችን ጭላንጭል ዕድል እንኳ ትጠቀሙባት ዘንድ በእኛ ጥረት ሳይሆን በድንግል ምልጃ የተገኘችውን እንኳ ጊዜ መጠቀም አልቻላችሁም። አንዳንዶች ብልጥነት የተሞላበትን ሥራ ለመስራት አውለውታል። ብርሃናዊውን አካሄድ በጨለማ አሰራር መመርመር አይቻልም። እኛ የምንለይበት፣ የምናስተውልበት፣ የምንመለከትበት በውስጣችን አሁንም ክፋትን ለማስረጽ የተጠቀሙበትን ስልትና ዘዴ ሁሉ ስለምናውቀው የሚጠቅመንን እናቅፋለን፣ ለክፋት ሥራ የተሰለፈውንም አበጥረን እንወረውራለን፣ ከውስጣችንም እናርቃለን። ወገኖቼ እኛ የአዳም ዘር እንዲድን የእግዚአብሔርን ድምፅ ለማድረስ ጣረን እንጂ ማንንም የነካንባቸው ነገር የለም። ንስሐ ግቡ፣ ወደ እውነት ተመለሱ። ፈጣሪ ቸሩ መድኃኔ ዓለም ለዘመናት መክሮ ገስጾ ቀጥቶ የሚሰማ በመጥፋቱ እንደተናገረው መልእክታቱ እንደገለጹት ፍርዱን አምጥቷል። የናቀ ተንቋል፣ የሰማ አምልጧል፣ ያቃለለ ቀሏል፣ የነቀፈ የተቸ የዘመተ ብርቱን ፍርድ የእሳቱን ፍርድ ተሸክሟል። የእግዚአብሔርን የምሕረት እጅ የተዘረጋውን የፍቅር ጥሪ በንስሐ ከመቀበል ይልቅ ወርቅ የነበረውን መልካሙን ጊዜ እንደ ዋዛ አጥፍቶ ሸኝቷል። አሁን ጊዜ የለም፣ ተደምድሟል። ወገኖቼ እምነትን እንደ ቃሉ እንደ ምክሩ የተረዱ አምልጠዋል። የእምነትን ሥራ ሰርተዋል። የእምነትን ሥራ ሰርተዋል። የልማድን አይደለም፣ የእምነትን ሥራ ሰርተዋል። የእኛን ማነስ ሳይሆን፣ የእኛን አለመታወቅ ሳይሆን፣ የእኛን እንደ በለዓም አህያ መናቃችንን ሳይሆን ቃሉን ፍርዱን ሰምተው የእግዚአብሔርን ምክር አድምጠው በእምነት ተመዝገቡ ስንል ተመዝገቡ፣ ተመዘገቡ። ሳያዩን ሳያውቁን ቃሉን ብቻ ሰምተው የእምነት ሥራ ሰሩ። አብርሃም እግዚአብሔርን አይቷል። ና ከቤተሰቦች ተለይተህ ውጣ ሲባል ምንም ያየው ነገር የለም፣ ድምፅ ብቻ ሰማ። ያንን ድምፅም ሰምቶ አልተጠራጠረም፣ አመነ። ጣዖትን ከሚያመልኩ እግዚአብሔርን ከሚያስከፉ ቤተሰቦቹ ተለይቶ በእምነት ወጣ። እግዚአብሔር ይጠብቀኛል፣ ቃሉ የሰማሁት ድምፅ እውነት ነው ብሎ ተለይቶ ከቤተሰቦቹ ወጣ። የእምነትን ሥራ ሠራ። እንዲሁ ነው። የእኛንም ጥሪ ሰምተው የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅ ነው፣ ቃሉም መልእክታቶቹም እነዚህ ሁሉ ከእግዚአብሔር ጋር የተገናዘቡ የእግዚአብሔር እውነተኛ ድምፆች ናቸው። በመልእክታት ውስጥ ያሉት ሁሉ እውነት ናቸው። በዓይናችን የምናየው በጆሮአችን የምንሰማውን በግልጽ የተረዳነውን በዓለም ውስጥ የሚከናወነውን ጥፋት ሁሉ በግልጽ የሚያስረዱ እግዚአብሔር ያዘነበትን የተከፋበትን ሁሉ መሰረቱን ሁሉ የጠቀሱ ቃሎች ናቸው። ስለዚህ ትክክለኛ መልእክት ነው፣ ልንጠቀምበት ይገባል ብለው በእምነት ተቀበሉ። ይኸው እስከ ዛሬም የእምነቱን ሥራ እየሰሩ በእግዚአብሔር ምክርና እውነት ላይ ጸንተው የእምነቱን ሥራ ከሰሩ በኋላ ደግሞ ወደ ፈጣሪያቸው ቀርበው ይህ ነገር ካንተ ነውን? እኛ ሕዝቦችህ፣ እኛ ወገኖችህ ያጠፋነውን ጥፋት ሁሉ በዚህ መልእክታቶች ውስጥ አይተን ንስሐ ገብተናል። መልእክቱ እንደሚለው ያንተ ድምፅ ነው ወይ ብለው ብዙዎች ጠይቀዋል። ጠይቀውም መልስ አግኝተዋል። ዛሬ እኛ እንኳን ከመንገዱ ውጡ ብንላቸው የማይወጡ በትክክለኛው መስመር ላይ የቆሙ ከእኛም በላይ በእምነት የጸኑ ሆነዋል። እግዚአብሔር ይመስገን። ምኞታችን፣ ተስፋችን ይህ መሆኑን ማየት ነበር። ይህም ሆኗል። እግዚአብሔርም በሚበዙት ቢያዝንም እስራኤላውያን ያ ሁሉ ተአምር ሲሰራ እያዩ በፊታቸው ፈርዖን ላይ ያን ሁሉ ፍርድ ሲፈጽም እያዩ በኃይል በምላት እግዚአብሔር በክንዱ ከዛ ሁሉ መከራና ሰቆቃ ሲያወጣቸው ባህርን ከፍሎ ሲያሻግራቸው በበረሃ መናን ሲመግባቸው ያ ሁሉ ሲያደርግላቸው ከፊቱ ዞር ብለው ወደ ጣዖት ነበር የሄዱት። ብዙዎች ሽማግሌዎች፣ ብዙዎች ትላላቆች አሳዘኑት፣ አስከፉት።
እነማን ደስ አሰኙት? ጥቂቶቹ። እነማ? አዎን፣ እነ ኢያሱ፣ እነ ካሌብ፣ ሌሎችም በጣት የተቆጠሩት እግዚአብሔርን ደስ አሰኙ። በጥቂቶቹ እየተደሰተ እግዚአብሔር በብዙዎቹ ቢያዝንም ቃሉ ቃል ነውና ፍርዱም ፍርድ ነውና አይዛባምና እንደ ቃሉ እንደ ገባው ቃል ሁሉንም ፈጸመና አከናወነ። ያሳዘኑት ሁሉ በረሃ ቀሩ፣ ያስከፉት ሁሉ ሳያልፉ ቀሩ። ልጆቻቸው በበረሃ ውስጥ የተማሩት ልጆቻቸው ከወላጆቻቸው ክፉን ሥራ ሳይወርሱ የቀሩት ልጆቻቸው አሁን እነሱ ተሻገሩ። እንግዲህ ወገኖቼ ዛሬም ይኸው ነው። ዛሬም የፍርዱ ሥራ ተከናውኖ እዚህ ደርሰናል። ብዙ አይተናል፣ ብዙ ሰምተናል። የዘገዩትም እንዲሁ ጽዋ አቋቁሞ በእምነት የታዘዙትን አደረጉ። መዘግየት አይደለም እግዚአብሔርን የሚያሳዝነው። በደረስንበት ወቅት በፍጥነት በእምነት ታዘን ወደ እውነቱ መመለስ ነበር። ከእነዚህ ሁሉ በፊት በእምነት መልእክታቱን ሰምተው ለረጅም ዓመታት የእምነትን ሥራ አጸኑ። ዛሬም እንግዲህ በተሰጠችው ጠባብ ዕድል ተጠቀሙ ስንል ጥቂቶች ተጠቀሙ፣ አበቃ። ስለ ኑ፣ ስለ ንስሐ ግቡ፣ ስለተመለሱ ወይም ወደኛ ጉያ ተሰብሰቡ ከእንግዲህ የሚባል ነገር ተዘግቶ ተደምድሟል። እንግዲህ የቀራችሁም ብትሆኑ የለም ይሄ ነው ምክንያቴ፣ የለም እዚህ ደርሼ ነው፣ የለም እዚህ ወጥቼ ነው፣ የለም እዚህ ሀገር ተጉዤ ነው፣ በዚህ ሄጄ ነው፣ በዚህ ወጥቼ፣ ምንም ከዚህ በኋላ ለእኛ ነግራችሁ እኛን ያሳምናል ብላችሁ የምትደክሙበት መንገድ የለም። አብቅቷል፣ ከድነናል። ባላችሁበት ሆናችሁ እዛው ዕጣ ፈንታችሁን መጠበቅ ብቻ ነው። እንግዲህ ተንጠላጥሎም ለመትረፍ እድል ሲገኝ፣ መያዣ ማንጠልጠያ ሲገኝ፣ እየሰጠመ ካለ ጉልበት ከደረሰ መልከ ብዙ የዓለም ሁሉ ጥፋት ከማምለጥ ይህንንም እድል ያፌዙበት እጅግ ብዙዎች ቢሆኑም እናንት ጥቂቶቹ ደግሞ ፈጥናችሁ መመለስ ይገባ ነበር። የሆነ ሆኖ አሁን ወደ ተዘጋችው መርከብ መግባት የለም፣ መንጠላጠልም የለም። በእኛ በኩል ከዚህ በኋላ የሚከፈት በርም መስኮትም የለም። ሁሉም አብቅቷል። ከውጭም እግዚአብሔር ዘግቶታል፣ አብቅቷል፣ ተደምድሟል። ያ ሁሉ ዓመታት እኮ ኖህ ሲጮህ ያ ሁሉ የጮኸለት ሕዝብ አልሰማውም። ያው በዙሪያው ያሉት ስጋዎች የሆኑ ቤተሰቦቹ ግን በእግዚአብሔር ምሕረት ወደ መርከቢቱ ተሰባስበዋል። በእግዚአብሔር ቃል በኦሪት ዘፍጥረት ምዕራፍ 6 ላይ ቁጥር 5 እንዲህ የሚል ቃል እናገኛለን። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብም ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳም እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ልብ በሉ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። አያችሁ፣ ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። አያችሁ ቃሉን፣ አካሄዱን ከእግዚአብሔር ጋር አደረገ። በትውልዱ ጻድቅ ፍጹምም ሰው ነበረ። በእግዚአብሔር ፊት ሞገስን አገኘ። አያችሁ፣ በዚህ ዘመን እኛም አሁን ባለንበት ዘመን ብዙ ኖሆች፣ ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች እንደ ኖህ ጮኸዋል። ተመለሱ እባካችሁ ልትጠፉ ነው ብሎ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ያልጣለ ያልደከመ እውነተኛ የእግዚአብሔር ባሪያ የለም። ሁሉም ያቅሙን ጥሯል፣ ግን ሰሚ የለም። ትውልዱ እጅግ እግዚአብሔርን ያሳዘነ ትውልድ ነው። በኖህ ዘመን ምን ያህል እግዚአብሔር እንዳዘነ በቃሉ ሰምታችኋል። የዛ ሺህ እጥፍ የሆነ ወንጀለኛ ትውልድ ነው አሁን ደግሞ የምታዩት። በብዙ እጥፍ የሚበልጥ ወንጀል ነው ዛሬ በዚህ ዓለም ላይ በዚህ ትውልድ የሚፈጸመው፣ በመላው ዓለም ላይ የሚፈጸመው። የእግዚአብሔር የትዕግስቱን ርቀት፣ የምሕረቱን ብዛት፣ የቸርነቱን የጸጋውን ሥራ ሁሉ ስትመለከቱት ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ከምን ውስጥ እንደወጣችሁ ከምን እንዳመለጣችሁ እስቲ ዞር ብላችሁት። ይሄ የእግዚአብሔር ታላቁ ቸርነት ነው። ግን እኛ ስላመለጥን፣ እኛ ስለዳንን፣ እኛ የእግዚአብሔርን እውነት ስለተረዳን፣ ብርሃኑን ስለጨበጥን አይደለም። በቢሊዮን የሚቆጠር ሕዝብ ለጥፋት ተዘጋጅቶ ተደግሶ ሁሉ ነገር አብቅቶ መካተቻው ጫፍ ላይ ደርሷል። ወገኖቼ የሚያሳዝነው ይሄ ነው። እንግዲህ ከእንግዲህ በኋላ በኢትዮጵያ ዓለም ብርሃን ቤተሰብ ላይ ሌላ አዲስ የምንጨምረው ቤተሰብ የለንም። ያሉንን ሸክፈናል፣ ይዘናል። የሰበሰብናቸውን ይዘናል። በውስጣችን ያሉትንም ደግሞ ተመሳስሎ የገቡትንም አረሞች በሂደት እየነቀስንና እያጸዳን እንሄዳለን። የተጉትን የበረቱትን እግዚአብሔር የተከላቸውን ደግሞ እየተንከባከብን፣ እያስተማርን፣ እየመከርን፣ እየዘከርን አብረን እስከ መሻገሪያውም ብቻ አይደለም እስከ ትንሣኤውም እንዘልቃለን። እግዚአብሔር ይመስገን ይህንን እውነት ለገለጸልን አምላካችን። ወገኖቼ ከእንግዲህ ስላፌዙበት፣ ስላላገጡበት፣ በክፋት ስለበለጸጉት ሁሉ የምናወጣ የምናወርድበት ጊዜ አብቅቷል። እንደተመከራችሁት እንደተዘከራችሁት ራሳችሁን ማዘጋጀት ይገባችኋል። በመዘጋጀታችሁና በመጠንቀቃችሁ የምታጡት የምትከስሩት ነገር የለም። ወገኖቼ ብዙዎች ካለፈ በኋላ አሁን ካለፈ በኋላ የተለያየ ጥያቄ ምክንያት መደርደር ይወዳሉ፣ ብዙ ነገር ይላሉ። ግን ይሄም ዋጋ የለውም፣ እድሉ የለም። በእኛ ዘንድ ከእንግዲህ ለማንም ከቤተሰቦቻችን ውጭ የሆነ ማንም ሰው ቢጠይቀን የምንሰጠው መልስ የለንም፣ መፍትሄም የለንም። የምትሰሙ ከሆነ እንደ ብዙዎች ዓለምን በሙሉ እንደ ከደኑት ቢሊዮኖች ፍርዱ እስከሚፈጸም ወይም ፍርዱ እስከሚውጣችሁ ድረስ እዛው በጣፈንታችሁ መቆም ነው። ከባነናችሁና ከእንቅልፋችሁ ከነቃችሁ ደግሞ ወደ ፈጣሪ በየጓዳችሁ ጩሁ። ከዚህ ውጭ እኛን አትጠይቁን። በእኛ ያለው ተግባር በኢትዮጵያ ዓለም ብርሃን የተሰበሰቡትን ወገኖቻችንን ማስተማር፣ መምከር፣ በእምነታቸው እንዲጠነክሩ መምራት ነው። በእምነት መርከባችን የተሰባሰብን ምግባራችን ያዳነንን ፈጣሪያችንን ማመስገን፣ በንስሐ ሕይወት መመላለስ፣ በብርሃናዊ ጎዳና መገስገስ ነው። የዓለም ምጥ ጀምሯል። የኢትዮጵያ የእሳት ማበጠሪያ በሥራ ላይ ነው። እጅግ እየበረታ እየከፋ የሚሄድ ነው። ሁሉንም የተፈረደባቸውን ከመሪ እስከ አለቃ እስከ ምንዝር ያለው ሁሉ ፍርዱን ያገኛል። የተፈረደባቸው እንደ ፍርዱ ይሰናበታሉ። ባለ ምልክቶቹ በቸሩ መድኃኔ ዓለም በድንግል የተወደዱት የተመረጡት ደግሞ ይሻገራሉ። ይህ ነው የሚፈጸመው። እውነቱም ይህ ብቻ ነው። ዓለም ቢንጫጫ ቢጮህ ቢፎክር መላ አለኝ ቢል አለኝ የሚለውን ዘዴ ሁሉ ቢያፈስ አንዳች የሚለውጠው ነገር የለም። ከንቱ ድካም ብቻ ነው የሚደክመው። ደጋግመን እውነቱን ነግረናል። ዛሬም ላይ ከፊት ጭላንጭልም ዕድል ሳይተው ሁሉም ነገር ተዘግቷል። እንደ መልእክታቱ በየዕጣ ክፍላችን እንቆማለን። ለእሳት ያለው ለእሳት ነው፣ ይዳን ያለው ለምሕረትና ለትንሣኤው መድረስ ነው። እንግዲህ ወገኖቼ፣ ሌላው ወደ ራሳችን ቤተሰቦች ስንመለስ አንዳንድ የጽዋ ማህበር አመራሮች፣ የትጉሃን መማክርቶች የተሰጣችሁን ኃላፊነት በአግባቡ እንድትወጡ እንመክራለን። በእምነት መመሳሰል የለም። ከማያምኑ ጋር በማይመች አካሄድ አትጠመዱ እንጂ አብራችሁ ተመሳሰሉ የሚል ቃል የለም። ብርሃን ከጨለማ ጋር ኅብረት የለውም። ስለዚህ በአመራር ላይ ያላችሁ ብርሃን ሆናችሁ መታየት እንጂ ለሌሎች ተመሳስላችሁ ተቻችላችሁ ሂዱ የሚል ምክር የሚሰጥ እረኛ ካለ ይህ እረኛ ሳይሆን የተሳሳተ ሰው ነው። በአስቸኳይ ንስሐ ገብቶ አቋሙን ሊፈትሽ ይገባዋል። በእምነት ድርድር የለም፣ መመሳሰል የለም። የተኩላ እረኛና የቀበሮ እረኛ ሁለቱም ተኩላ ናቸው፣ ቀበሮ ናቸው። ሁለቱም እረኞች ሳይሆኑ የበግ ጸሮች፣ አጥፊዎች ናቸው። የበግ እረኛ ትክክለኛ እረኛ ከሆነ ደግሞ ከነዚህ ጋር ኅብረት የለውም። ከተኩላ ጋር ምን ኅብረት ይፈጠራል? ከቀበሮ ጋር ምን ኅብረት ይፈጠራል? ከአውሬ ጋር ምን ኅብረት ይፈጠራል? ስለዚህ በጎችን የምትጠብቁ የኢትዮጵያ ዓለም ብርሃን ቤተሰብን ኃላፊነት ወስዳችሁ በመማክርትነት የምትሳተፉ፣ ጽዋን የምትመሩ መማክርት አባሎችንም የምትመሩ ሁሉ በእምነታችሁ ምሳሌ የምትሆኑ ጠንካራ መሆን ይገባችኋል። ሌላው ደግሞ ትልቁ ኃላፊነት ምስጢርን መጠበቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንንም ጥፋት እየሰማ ይቅር የሚለን አምላካችን ቸሩ መድኃኔ ዓለም እናታችን ድንግል የአብርሃሙ ሥላሴ በግል ለምንሰራው ክፉ ሥራ ሁሉ ምስጢራችንን ሁሉ ለሌላው ይገልጻል? አይገልጽም። ምስጢራችንን የሚያውቀው ቸሩ መድኃኔ ዓለም ምስጢር ደባቂ አምላክ ነው። ድካማችንን ለሰው ደካማ ነው አይደለም የሚለው፣ ጠርቶ የሚነግረን ቢኖር ንስሐ ግባ ልጄ ነው የሚለን። ከጥፋት ተመለስ ብሎ እኛኑ ይመክራል እንጂ እግዚአብሔር የእኛን ደካማነት የእኛን ነውር እያወጣ ለሕዝብ አይጥልም። ስለዚህ ብዙዎች ወገኖች ከብዙ መናገር ይልቅ ብዙ መስማትን፣ ምስጢርን ከማዝረክረክ ይልቅ ምስጢርን መጠበቅን፣ የወንድሞቻችሁን ነውር በሚስጥር ከማስወገድ ይልቅ ወደ አደባባይ እያወጣችሁ የመሳቂያ፣ የመሳለቂያ፣ የመተቻና የመንቀፊያ መንገድ እንዳታደርጉት እንመክራለን። ጓደኛችሁን ችግሩን፣ ብሶቱን፣ ነውሩን፣ ማጣቱን እነዚህን ሁሉ እያወቃችሁ በደካማ ጎኑ እየቆማችሁለት እየመከራችሁት በየዋህነትና በቅንነት እጁን ይዛችሁ ለመጓዝ መጣር ነው የሚገባችሁ እንጂ እግዚአብሔር የሚያዝንባችሁን ሥራ መስራት አይገባችሁም። እረኛ የበጎቹን ሸክም ተሸካሚ ነው። እረኛ ትልቁን ኃላፊነት የተሸከመ የእግዚአብሔር እውነተኛ አገልጋይ ነው። እውነተኛ አገልጋይ ደግሞ በጎቹን ነው የሚጠብቀው። ከአውሬ ይጠብቃል፣ ከተለያዩ ነገሮች ይጠብቃል። ስለዚህ ወገኖቼ ሚስጥርን መጠበቅ በጣም በከፍተኛ ደረጃ የምትተገብሩት ምግባራችሁ ነው። ሌላው በአሁኑ ጊዜ ስለ ውግዘቱ ማክበር፣ ይህንን ማክበርን የማይፈጽሙ እረኞች አሁንም ብርሃን ሳይሆኑ ጨለማ ናቸው። ስለዚህ እረኛ አመራር እውነተኝነትን ይዞ መጓዝ ይገባዋል። በአሁኑ ጊዜ ያሉ የቤተ ክርስቲያኒቱ አጥፊዎችና አፍራሾች ሁሉ ምን ሰርተው ውግዘት እንደተከተለባቸው አስተውሎ መረዳት ያስፈልጋል።
ያንንም ማክበር አለበት። አንድ እረኛ ይህንን የማያከብር ከሆነ ደግሞ ከእረኝነቱ ስራ ወርዶ ከአመራር ወርዶ እንደ ማንኛውም አባል መጓዝ ይችላል። ለምን? እሱ ብርሃን ሆኖ ሊታይ ስላልቻለ ብርሃን ሆነው የሚመሩ አመራሮች በቦታው መስፈር አለባቸው፣ ውግዘቱን የሚያከብሩ። ይሄ የማያከብረው ደግሞ ጊዜ አስተምሮት ወደ ንስሐ ገብቶ ትክክለኛ መስመር እስከሚይዝ ድረስ በአባልነት ቢቆይ ይገባል። ሌላው ተጨማሪው ደግሞ ምክር የምንለግሳችሁ ብዙዎች በጥርጥር የተሞሉ ሰዎች አሉ። በጥርጥር የተሞላ ሰው በውስጣቸው የሚቆየው በመምሰል እንጂ በእምነት በመሆን አይደለም። በመሆንና መምሰል ይለያያሉ። በጥርጥር የተሞሉ ሁሉ እግዚአብሔርን ጠይቀው ከመረዳት ይልቅ ከእኛ ከእረኞች ከተለያዩ ሰዎች መረጃ ለመሰብሰብ ይጥራሉ። ሰው በእውቀቱ በጥበቡ መርምሮ እግዚአብሔርን ማግኘት አይችልም። 4 ነጥብ፣ ከፍም ዝቅ የሌለው 4 ነጥብ። እግዚአብሔርን ማግኘት የሚቻለው በእምነት ነው። ቃሉን በመስማትና በማድመጥ አምኖ ይሆናል ብሎ በመቀበል ነው ብለን ስለ እምነት ደጋግመን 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 አስተምረናል። ስለዚህ ይህ ሁሉ ጥሰው አሁንም በጥርጥር የተሞሉ ካሉ ግን እንግዲህ መንገዳቸው የነሱ ፈንታ ነው። እኛ ውስጥ ስለተቀመጡ ሳይሆን ልባቸው ውስጥ እምነት ከሌለ አካላቸው አለ እንጂ ነፍሳቸው በእምነት ውስጥ የለችም። ስለዚህ በፈቃዳቸው ራሳቸው ከዚሁ ቢርቁ ይሻላቸዋል። ነገ መጎዳታቸው አይቀርም። እና ወገኖቼ ምክርን መስማት ጥሩ ነው። ሌላው ደግሞ በየድህረ ገጹ የምንሰማው አንዳንድ ያልተገቡ ንግግሮች አሉ። አንዳንዶች የመመዝገብ ውክልና አለን ብለው የሚለጥፉ ገጾችን አይተናል። የሚደንቅ ነው። በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ከእንግዲህ የሚመዘገብም የሚመዘግብም የለም። ያ ጊዜ አልፏል። ሁለተኛ የእግዚአብሔር ሥራ በውክልና አይሰራም። የእግዚአብሔር ሥራ የሚሰራው በባለቤቱ እግዚአብሔር በመደበው በዛው በእግዚአብሔር ባሮች እንጂ ውክልና ይሄ የሥጋ ዓለም አይደለም። የሥጋ አሰራር አይደለም። ፍርድ ቤት እየሄድክ ውክልና የምትቀበለው ለዛ ለሥጋ ለምሸጥ ለምለውጠው ለሥጋ ጉዳይ እንጂ በእግዚአብሔር ቤት ለነፍስ ውክልና የለውም። ነፍስ ወኪል የላትም። ነፍስ ባለቤቷ የሆነው ራሷ ናት። ተጠያቂውም ያችው ነፍስ ናት። በእግዚአብሔር ፊት ለፍርድ የምትቀርበውም ያችው ነፍስ ናት። ሌላ ወክላ የምትፈጽመው ሥራ የላትም። ስለዚህ እንዲህ አይነት ንግግርን የሚናገሩ ዛሬም ከመንግስትም ፍርፋሪ እየተወረወረላቸው በየድህረ ገጹ እየጻፉ ስለኛ ስም የሚያብጠለጥሉ ሁሉ በእውነቱ ያሳዝናሉ። የሚሄዱበት ጎዳና ሁሉ ይገርማል። ምን ያህል የጠፋ ትውልድ እንደሆነ በዚህ በዚህ ልትረዱ ትችላላችሁ ወገኖቼ። ሌላው ደግሞ እንዲሁ የተመለከትነው የኢትዮጵያ ዓለም ብርሃን ተከፋፈለ የሚል የሌባ ገጽ በተለይ በእነዚህ በማኅበረ ቅዱሳን ተብዮች የሚደገፉ አንዳንድ ሰዎች ይህንን ሲያወሩ ሰምተናል። አሁንም ለእነዚህ ብዙም መልስ መስጠት ባያስፈልግም የኢትዮጵያ ዓለም ብርሃን የሥጋ ዓለም የፓርቲ ድርጅት አይደለም። የኢትዮጵያ ዓለም ብርሃን ቤተሰብ የእምነት ቤተሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካል የሆነው በዛ ውስጥ የሚሳተፉ እውነተኞች የተሰባሰቡበት ከእግዚአብሔር እውነትን ተረድተው እውነትን ጨብጠው በብርሃን የሚመላለሱ የተሰባሰቡበት እንጂ ለሥጋ ቅርጫ የተሰባሰቡ የድርጅት ጥርቅሞች አይደሉም። ዛሬ እኛን እንዲህ የሚያብጠለጥሉ ሁሉ የድርጅት ስብስቦች ናቸው። በላያቸው ላይ ዲያብሎስ የነገሰባቸው ናቸው።
ነገ የሚፈርሱና የሚበተኑ ናቸው። ፍርዱ ጉልበታቸው የደረሰና ሊያጠፋቸው የተቃረቡ ናቸው። ሞት ደጃቸው ቆሟል። አንገታቸው ላይ ሰይፍ ቆሟል። አያውቁትም። ስለኛ ተከፋፈለ፣ ተቆረሰ፣ ተቦደሰ እያሉ ያወራሉ። ምናችን ይቆረሳል? ምናችን ይከፋፈላል? የኢትዮጵያ ዓለም ብርሃን በማዕከላዊ ኮሚቴ በ central ኮሚቴ ነው በሚሉት በምንድን ነው የምትሉት? በፖሊት ቢሮ በመሳሰሉ የሚመራ መሰላችሁ? ፓርቲ አይደለ፣ ድርጅት አይደለ። የኢትዮጵያ ዓለም ብርሃን ቤተሰቦች የሚመሩት በእግዚአብሔር መንፈስ ቅዱስ ለእግዚአብሔር በታመኑ ባሮች፣ እረኞች ነው። ምንም የሚከፍላቸው ነገር የለም። ምንም የሚበትናቸው ነገር የለም። ሐዋርያት ተከፋፈሉ እንዴ? የለም። ሐዋርያት አንድ ተንኮለኛ ነበረ፣ ጌታውን የሸጠ ይሁዳ። እሱ ከተወገደ በኋላ ከውስጣቸው ከተወገደ በኋላ ሐዋርያት እስከ ፍጻሜ ድረስ ሕይወትን በሰማዕትነት ከፍለው እውነትን ተክለው ወንጌልን አሰርጸው የተሰጣቸውን የእግዚአብሔርን ተልእኮ የቸሩ መድኃኔዓለምን ሐሳብ ተክለው አልፈዋል። እነዚህ ጀግኖች ያን ሥራ ሰርተዋል። እኛም ዛሬ የቀበራችሁትን የኢትዮጵያ ዓለም ብርሃንን እውነት ወደ ብርሃን አውጥተነዋል። እኛ ለእግዚአብሔር ታምነናል። እግዚአብሔር ደግሞ ሥራውን ሰርቶታል። እግዚአብሔር መንፈስ ቅዱስ ወደ ብርሃን አምጥቶታል። የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ተዋሕዶ እምነት ማንም አያሸንፋትም። በስሟ የሚነግድ ማህበር አቋቋመ፣ ድርጅት አቋቋመ፣ ጳጳስ ሆነ፣ ካህን ሆነ፣ መምህር ሆነ፣ ምን ሆነ ምን ሆነ፣ ሁሉም የሥራውን እየተቀበለ ቤቱን እየለቀቀ ወደ ሞቱ ይሄዳል፣ ወደ ፍርዱ ይሄዳል፣ ይካተታል፣ አይቀርም። ይሄ ማንህም አታመልጥም። እንኳን አንተ ዓለም ላይ አለን የሚሉት ዛሬ ለእሳት ቀርበዋል። በራሳቸው በሰሩት መሳሪያና ትጥቃቸው ዕውቀትና ጥበባቸው ሊያልቁ ጫፍ ላይ ደርሰዋል። አንተም ትሄዳለህ፣ ምታመልጥ የለህም። እውነቱ ይሄ ነው። እኛ ምን እንሆናለን? ከምንድን ነው የምንከፈለው? አንድ እኮ አካል ነን። እጅ ከአካሉ ተቆርጦ ይሄዳል። ቃሉን አታነቡትም? እንግዲህ ምኞታችሁ ይሄ ነውና ደካሞች እዛው ባላችሁበት የሚሰሟችሁን ይህንን ውሸት እየመገባችሁ ቀጥሉ እስክትጸዱ ድረስ። ሌላው ለኢትዮጵያ ዓለም ብርሃን ቤተሰቦች የምናሳስበው፣ ለብዙዎቻችሁ የምናሳስበው ስለ መታወቂያ ይሰጠን የሚሉ ብዙ ጥያቄዎች ትጠይቃላችሁ። መታወቂያ በአግባቡ እንሰጣለን። ወደፊት ይጥራ ይጽዳ ብለን ነው ከእግዚአብሔር ምክርን እየተቀበልን ከድንግልም ምክርን እየተቀበልን ምን ማድረግ እንደሚገባን ሁሉን ነገር አስበን እናደርጋለን። እናንተ ባትሉንም እኛ እግዚአብሔር ባሳሰበን ልክ ሁሉን ነገር እናደርጋለን። መታወቂያ ብቻ ሳይሆን የእያንዳንዱን እውነተኛ የእግዚአብሔር ባሪያ ጥረትና ድካም ሁሉ የሚገልጽ ማስረጃ ወደፊት እየሰጠን ማረጋገጫ የሆነው ዘንድ ብርታትን ይጨምር ዘንድ እናደርጋለን። ለወደፊቱ ደግሞ በምግባሩ ልክ፣ በመታመኑ ልክ፣ በእውነተኝነቱ ልክ፣ በእምነት ጽናቱ ልክ፣ በደከመበት ልክ እግዚአብሔር መንፈስ ቅዱስ በመረጠው ልክ በዛው ልክ ስፍራና ቦታውን ይጨብጣል። ማንም እግዚአብሔር የሰጠውን በረከት ማንም አይነጥቀውም። እግዚአብሔር የሰጠውን ቸርነቱን የሚያጣ ማንም የለም። መራጭ እግዚአብሔር ነው። ኃላፊነት የሚሰጥ እግዚአብሔር ነው። እዚህ እኛ ጋር የሥጋ አሰራር የለም። ማንም የሚመዘነው በንግግሩ አይደለም፣ በምግባሩ ነው። በእምነት ስራው ነው የሚመዘነው። ስለ እውነት በመቆሙ ነው የሚመዘነው። ስለ መምሰሉ ሳይሆን በእምነት ስለ መሆኑ ነው የሚመዘነው። ወገኖቼ ልብ ብላችሁ ይህንን አስተውሉ። በተለይ መማክርቶች ጽዋን የምትመሩ ሁሉ አስተውሉ። በእምነት ሕጸጽ የምታገኙበትን ሰው መታገስ የለባችሁ። በእምነት ሕጸጽ በመሰረታዊው የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ላይ በመሰረቷ ላይ ሕጸጽ ያለበትን ሰው መሸከም አትችሉም፣ አይገባምም። ዛሬ ኢትዮጵያ ዋጋ እየከፈለች ያለችው፣ ዛሬ ቤተ ክርስቲያናችን ለታላቅ ውድቀት የተዳረገችው በሕጸጽ የተሞሉትን መሰረቱን ያናጉትን የአባቶችን መሰረት ድንበር ያፈለሱትን ሰብስባ ኮልኩላ አናቷ ላይ ስላስቀመጠች ነው። ይህ ስራ ደግሞ የተሰራው በራሳቸው ብቻ ሳይሆን በውጭው ድጋፍ ነው። የውጩ መንግስታቶች፣ የውጩ የእምነት ተቋሞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኑን ከውስጥም ከውጭም ነው ቦርቡረው የጨረሱት። ዛሬ ተተክለው የምታዩቸው በውስጡ ያሉት ሁሉ ስምሪታቸው ከውስጥም ነው። ስምሪታቸው ከውጭ መንግስታትና ተቋማት፣ የእምነት ተቋማት ድጋፍ ነው። ይሄው እያያችሁት ነው ወገኖቼ፣ ኢትዮጵያን የት እንዳደረሷት። ፍጅቱን እልቂቱን ሁሉ የሚመሩት አለ ኀፍረት በመንግስትነት የቆሙ ናቸው። ለምን ዓለም አይቃወማቸውም? ኢትዮጵያ ውስጥ ይሄ ሁሉ እልቂት ሲፈጸም ለምን ዓለም ይሄ ሁሉ ትጉ ለምን እንዲፈጸማል ብሎ ለምን አይናገርም? ለምን አይወቅስም? ዘልዬ አፍጋኒስታን ለሰው መብት ገባሁ የሚለው የአሜሪካ መንግስት፣ ኢራቅ ገባሁ የሚለው የአሜሪካ መንግስት፣ የአውሮፓ መንግስታት ዩክሬን ላይ እንዲህ ተደረገ ብሎ ዛሬ አካኪ ዘራፍ ያዙ ይልቀቁ የሚሉ ሁሉ መንግስታቶች ምን ነው ስለ ኢትዮጵያ አያነሱም? ኢትዮጵያን ለሚያፈርሱ ጉልበትና ኃይል ሆነው ዛሬ ኢትዮጵያን በማፍረስ ስራ ላይ የተሰማሩትን ሁለት ቡድኖች ፈጥረው አንዱን በመንግስትነት አንዱን በጫካ አስቀምጠው በተለያዩ ቡድኖች ይቺን ኢትዮጵያ እናፈርሳለን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለይ መሰረቷን ተዋሕዶን እናጠፋለን ብለው በህብረት ነው እያከናወኑ ያሉት። በዘመቻ ነው እየዘመቱ ያሉት። ህዝቡን ለእልቂት ዳርገውታል። እርስ በርስ እያፋጁት ነው ወገኖቼ። እንግዲህ ይህ ሁሉ ማስተዋል ከሌላችሁ፣ ይህ ሁሉ እሳት እየወረደ የማታዩት ከሆነ ለምንድን ነው እግዚአብሔር ዝም ብሎ የሚያልፈው? የግድ ይጸዳል። እግዚአብሔር ቃሉ ነውና ቃሉን ያከብራል። ኢትዮጵያን ያነሳል። ለኢትዮጵያ ውርደት የቆሙትን ያጠፋል። ለኢትዮጵያ ክብርና ለእውነቷ የቆሙትን ደግሞ ያከብራል። ለጥፋቷ የተሰለፉትን ያጠፋቸዋል። አትጠራጠሩ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ጠላቶቻችን በሙሉ ትቢያ ይሆናሉ። እንዴት ትዕግስት ይኖራችሁ ታዩታላችሁ። ስለዚህ እንግዲህ በስተመጨረሻ እማነሳላችሁ ነጥብ ቢኖር የመከርናችሁ ምክር ሁሉ ተግባራዊ አድርጉ። ከእንግዲህ ስለ ምዝገባ፣ ስለ ጽዋ አቋቁሙ፣ ስለ መሳሰለው ነገር ሁሉ የምንነጋገርበት ዘመን አብቅቷል። አሁን ከእንግዲህ ትምህርት ነው የምንማረው። ከእንግዲህ እርስ በራሳችን መማማር፣ እርስ በራሳችን ሐሳቦችን፣ ተግባሮችን እነዚህን ማየት፣ ከእግዚአብሔር የሚሰጠንን ምክር ደግሞ እያዳመጥን ስራ ላይ መዋል፣ ያሉንን ማጠንከር፣ ሌላ ሸክም አልጭንባችሁም፣ የያዛችሁትን ይዛችሁ ቀጥሉ ነው። እግዚአብሔር ለሰባቱ አብያተ ክርስቲያናት ትምህርትን በሰጠበት በመሰከረበት ቃሉ ዮሐንስ ራእይ ውስጥ ስታዩት ቤተ ክርስቲያንን ስለ ጉድለቷ ይወቅስና ስላላት በጎ ነገር ደግሞ ሲመሰክር የያዝከውን አጥብቀህ ያዝ፣ ሌላ ሸክም አልጭንብህም ነው የሚለው እግዚአብሔር። በቃ እስካሁን የተሰጠንን ሸክም ነው ይዘን የምንጓዝ ወገኖቼ። ሌላ አልጭንብህም፣ የያዝከውን ይዘህ እውነትህን ይዘህ ቀጥል ነው ያለው። የተናገረው ሰዓቱን ጠብቆ ይፈጸማል። ስለዚህ ይህንን ምክር ለመጨረሻ ጊዜ በመግለጫችን ዛሬ የገለጽንላችሁ ምክሮች ሁሉ ስራ ላይ አውሏቸው። የእግዚአብሔርን ቃል ከዚህ የሚከተለውን በመጥቀስ ትምህርት መግለጫውን እንደመድምና በቀጣይ ጊዜ ደግሞ እንደ ፕሮግራማችን እንደ እቅዳችን እንደያዝነው ወደ ትምህርታችን ተመልሰን ቀሪውን የትምህርት ጊዜ ደግሞ ቀጣይ እንማራለን ማለት ነው። ለዛሬ ያለን ይሄ መግለጫ ከዚህ ቃል ትምህርት አዘል ቃል መዝጊያ አድርገን እንደመድመዋለን። የእግዚአብሔር ቃል እንዲህ ይመክረናል። መጽሐፈ ምሳሌ ምዕራፍ 2ን እንዲህ የሚለውን ቃል እናያለን። ልጄ ሆይ ቃሌን ብትቀበል ትእዛዜን በአንተ ዘንድ ሸሽገህ ብትይዛት። ልብ በሉ፣ ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህን ወደ ማስተዋል ታዘነብላለህ። ረቂቅ ዕውቀትን ብትጠራት ለማስተዋልም ድምፅህን ብታነሳ እርሷንም እንደ ብር ብትፈላለጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ። አያችሁ ወገኖቼ፣ ማናት ማስተዋል? ማናት ጥበብ? ማናት ዕውቀት? እግዚአብሔርን እና ትእዛዙን ሸሽገህ በልብህ መያዝ ነው። የእግዚአብሔርን ትእዛዝ ልብ ውስጥ ያሰፈረ ሰው፣ ቃሉን ያደመጠ ሰው ከቃሉ ተነስቶ ትእዛዙ ምን ይላል፣ ምክሩ ምን ይላል፣ እኔ ምን ባደርግ ነው ፈጣሪ የሚወደኝ ብሎ ይህንን የጨበጠ ሰው የዚያን ጊዜ እግዚአብሔርን መፍራት ያውቃል የሚለው ቃሉ ይሄንን ነው። የአምላክንም ዕውቀት ታገኛለህ፣ እግዚአብሔር ጥበብን ይሰጣልና ከአፉም ዕውቀትና ማስተዋል ይወጣሉ። አያችሁ፣ አሁን በአሁኑ ጊዜ ወገኖቼ የኢትዮጵያ ዓለም ብርሃን መልእክታትን ስትሰሙ፣ በተደጋጋሚ ትምህርቶችንም ስናስተላልፍ፣ አንድምታዎቹንም ስትሰሙ፣ መግለጫዎችን ስትሰሙ፣ እነዚህ ሁሉ ለእናንተ ዕውቀትን አይደለም የሚያስተላልፉት፣ ከእግዚአብሔር የሆነውን እውነት አይደለም ለእናንተ የሚገልጹት። እነዚህ እኮ ዕውቀቶች ናቸው። እነዚህ እኮ ማስተዋሎች ናቸው። የኛ አይደሉም እኮ፣ ከእግዚአብሔር ከአፉ የሚወጡ ዕውቀትና ማስተዋል ናቸው። አያችሁ፣ እርሱ ይላል ቃሉ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱትም ጋሻ ነው። የፍርድን ጎዳና ይጠብቃል፣ አያዛባም። እግዚአብሔር ወገኖቼ የቅዱሳኑንም መንገድ ያጸናል። የዛን ጊዜ ጽድቅንና ፍርድን ቅንነትንና መልካም መንገዱን ሁሉ ታስተውላለህ። ጥበብ ወደ ልብህ ትገባለችና ትእዛዞቹ ማለት ነው፣ ፈቃዶቹ ማለት ነው፣ ስርዓቶቹ ማለት ነው። እነዚህ እግዚአብሔርን ሁሉ የወደዳቸውን በልባችን ስናሰፍር ልብህ ውስጥ ገባች ይላል። ጥበብ ማናት? ጥበብ እግዚአብሔርን መፍራት። እግዚአብሔርን መፍራታችን ደግሞ የሚገለጸው በምንድን ነው? ትእዛዛቱን ልባችን ላይ አስፍረን በዛ በመኖር በመታዘዝ በማድረግ ነው። አያችሁ፣ ዕውቀትም ይላል ነፍስን ደስ ታሰኛለችና ጥንቃቄ ይጠብቅሃል። አዎ ወገኖቼ ይሄን ቃል ልብ ብላችሁ አስተውሉ። ጥንቃቄ ይጠብቅሃል። እግዚአብሔር ካዘዘው መንገድ ላለመውጣት የምታደርጋቸው፣ ወደ ጥፋት ላለመሄድ የምታደርጋቸው፣ ከቃሉ ላለመውጣት የምታደርጋቸው፣ መሰረታዊ ከሆኑ ትእዛዞቹ ፈቅ ላለማለት የምታደርጋቸው ጥረቶች ሁሉ ጥንቃቄዎች ናቸው። እነዚህ ይጠብቁሃል። ማስተዋልም ይጋርድሃል። አያችሁ፣ በእነዚህ ተመስርተህ ካስተዋልክ፣ አሃ ይሄ ነው አግባቡ፣ ይሄ ነው ብለህ ስትል ማስተዋልህ ይጋርድሃል ከክፉ መንገድ አንተን ለማዳን ይላል። ጠማማ ነገርን ከሚናገሩም ሰዎች እነርሱም በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተዉ ይላል፣ ክፉ በመስራት ደስ የሚላቸው በጠማማነትም ደስታን የሚያደርጉ። አያችሁ፣ በዚህ ዘመን ያሉ ሁሉ የምታዩቸው መንገዳቸውን የሚጠመዝዙ አካሄዳቸውንም የሚያጣምሙ ናቸው። ይሄ እያያችሁት አይደለም? ይሄ እውነት አይደለም? ይሄ ነው እንግዲህ ቃሉ ይኸውላችሁ። የጻድቃንንም ይላል እንግዲህ የጻድቃንንም ጎዳና እንድትጠብቅ ቅኖች በምድር ላይ ይቀመጣሉና ፍጹማንም በእርሷ ይኖራሉና፣ ኃጥእ ግን ከምድር ይጠፋሉ። ኃጥአን ግን ከምድር ይጠፋሉ፣ አመፀኞችም ከእርሷ ይነጠቃሉ። ይሄ ነው የሚሆነው ወገኖች። አመፀኞች እግዚአብሔርን የናቁ ሁሉ ፍርዱ ይሄ ነው። ደጋግመን ደጋግመንም ተናግረናል። ዛሬም መድገም አያስፈልገንም። አዲስ የምናነሳውም ነጥብ አይደለም። ነገር ግን እግዚአብሔርን መፍራት ማስተዋል ምን ያህል እንደሚጠብቅ ከቃሉ ትረዳላችሁ ብዬ አምናለሁ። ለዛሬ መግለጫችንን በዚህ እንደመድማለን። እንግዲህ በማስተዋል በጽናት እግዚአብሔርን በመፍራት ቃሉን በማድመጥ የተግባር ሰው በተግባር የሚገለጽ የእምነት ሰው ሆናችሁ ከልማዳዊ አካሄድ ወጥታችሁ በተግባር በሚገለጽ የእምነት ሥራ ጉዟችሁ እንድታደርጉ እመክራችኋለሁ። እንግዲህ እኛ ተለይተናል ወገኖች፣ ብርሃንን መርጠናል። ብርሃን ምን እንደሆነ አውቀናል። እግዚአብሔርም መክሮናል፣ ዘክሮናል፣ አስተምሮናል። ልጄ ሆይ የያዝከውን ይዘህ ጸንተህ ቁም ነው ያለን። ጸንተን እንቁም፣ ምክሮችን ተግባራዊ እናደርግ። የታዘዛችሁትን ምክሮች ሁሉ ታውቃላችሁ። አድርጉ የተባላችሁትን፣ ይጠቅሟችኋል የተባላችሁትን ሁሉ ነግረናል። ይህ ሁሉ የነገርናችሁ ሁሉ ከራሳችን አይደለም። እኛ አዋቂዎች አይደለንም። እኛ ጥበበኞች አይደለንም። እኛ ከሌላው ተሽለን የምንበልጥ ሆነን አይደለም። እግዚአብሔር የመከረንን የነገረንን ግን ለእናንተ ለወገኖቻችን አድርሰናል። መጠቀም የእናንተ ፋንታ ነው። በእምነት ሥራ መስራት የእናንተ ፋንታ ነው። እግዚአብሔርን ባካሄዳችሁም ማስደሰት የእናንተ ፋንታ ነው። በእምነት ከማይመስሏችሁ ጋር አትጣመሩ። ይህ ዘመን በተለይ እጅግ ክፉ ዘመን ስለሆነ በዚህ ጥንቃቄ አድርጉ። ከቤተሰቦቻችሁ ራሳቸው እምነቱን ንቀው የጠፉ ብዙዎች ይኖራሉ። እነሱ ወደ እሳት ሄደዋልና ከእሳት አወጣለሁ ስትሉ ራሳችሁ ትቃጠላላችሁ። ስለዚህ የቆምክበት እንዳይጥልህ እጅህን የምትሰደው ወደ ማን እንደሆነ ማስተዋል ይገባሃል። ስለዚህ ወገኖቼ በምክሮች ሁሉ ተጠቀሙ። እኛ ሳይታክተን ወደ እናንተ ይህን ሁሉ የምናደርሰው እንድትጠቀሙበት ነው። የንስሐ ሕይወትን ልመዱ። እግዚአብሔርን ማመስገንን ልመዱ። በእግዚአብሔር ፊት በተሰበረ ልብ መቅረብን ልመዱ። በፊቱ በእንባ መቅረብን ልመዱ። የልባችሁን በውስጣችሁ የሚመላለሰውን ሁሉ ጭንቀታችሁን፣ ሐሳቦቻችሁን ሁሉ በፊቱ አፍሱት። እግዚአብሔር ይሰማል። የተሰበረ ልብን የማይንቅ አምላክ ነው። የሚያደምጥ አምላክ ነው። ስለ ሌሎች ወገኖቻችሁም ጸልዩ። የአንድ ጻድቅ ጸሎት እጅግ ኃይል አላት። ለወንድሞቻችሁ ሁሉ ተግታችሁ ጸልዩ። እግዚአብሔር በፍቅር ጉድለት የሌለበትን ሰው ይወዳል። ስለዚህ እውነትን የተረዳችሁ ስለሆናችሁ የእምነት ብቻ አይደለም የፍቅር ጉድለት እንዳይኖርባችሁ፣ ዕዳ እንዳይኖርባችሁ በሌላው ሰው ላይ ቀየሜታን፣ ክፋትን፣ ተንኮልን፣ ምቀኝነትን፣ ሴረኝነት፣ እነዚህን ሁሉ በውስጣችሁ በፍጹም እንዳታደርጉ እንዳትፈጽሙ ራሳችሁን ጠብቁ። እግዚአብሔር በነገር ሁሉ ማስተዋልን ይስጣችሁ። እግዚአብሔር ይርዳችሁ። መግለጫችን ትምህርትም መግለጫም ነውና ተጠቀሙበት። አሜን።
እጠግባለሁና አበው ሊቃውንቱ ባንቺ ይመካሉ።